አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም በቅድስናው ተራራ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክቱ ጥበቃ አይለየን። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ ሁላችሁም ወዳጄ ሆይ ተነሽ በሉ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ በሉ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህንን ቃል የተናገረው የንጉሥ ዳዊት ልጅ ጠቢቡ ሶሎሞን ነው። ጠቢቡ ሶሎሞን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ነው ያለው። ይህንን ቃል ሶሎሞን ስለምን ተናገረው? ሶሎሞን ይህንን ቅኔ ስለምን ተቀኘው? ሁላችን በዛሬው ዕለት እንደ ቤተ ክርስቲያናችን ስርዓት የእመቤታችን የቅድስት ድንግል ማርያምን የእረፍት መታሰቢያ በዓል እናከብራለን፣ ወይንም ደግሞ አስተርእዮ ማርያም እንላለን። በዛሬው ቀን ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያምን የእረፍቷን በዓል ታስባለች፣ ታከብራለች። ሶሎሞን ከዘመናት በፊት ሶሎሞን ይህንን ድንግል ማርያም ወደዚህ ዓለም ከመምጣቷ ከመገለጧ በፊት የተናገረው የምስጋና የጥሪ ቅኔ ነው። ምን አለ? ወዳጄ ሆይ ተነሽ አለ። ውበቴ ሆይ ነይ አለ። ሶሎሞን ይህንን ቃል ስለ ብዙ ነገር ተቀኝቶታል። ይህንን ቃል ስለ ብዙ ነገር ተናግሮታል። ቃሉን እናነበዋለን። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 ጀምሮ እንዲህ ነው የሚለው፣ ወዳጄ ሆይ ተነሽ አለ፣ ውበቴ ሆይ ነይ አለ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁርዬም ቃል በምድራችን ተሰማ። በለሱ አጎመራ፣ ወይኖቹም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ እንደገና ይጠራል። ሶሎሞን ይህንን ቅኔ ስለ ብዙ ነገር ተቀኝቶታል። ከተቀኘው መካከል ወይንም ይህንን ቃል ስለ ብዙ ነገር ተናግሮታል። ከተናገረለት ነገር መካከል አንዱ ስለ እመቤታችን ስለ ቅድስት ድንግል ማርያም ይህንን ቅኔ ተቀኝቷል ብለው ሊቃውንቱ ይተረጉሙታል። ይህንን ቅኔ ስለ ድንግል ማርያም ዘምሮታል። የመጽሐፉ ስም ራሱ መኃልየ መኃልይ ዘሰሎሞን ይላል። ምን ማለት ነው? ከመዝሙር ሁሉ የሚበልጥ የሶሎሞን ምን ማለት ነው? መዝሙር ማለት ነው። ከምስጋና የሚበልጥ የሶሎሞን ምስጋና ማለት ነው። በዚሁ በመኃልየ ዘሰሎሞን ምዕራፍ 1 ቁጥር 1ን ስናነበው ከመዝሙር ሁሉ የሚበልጥ የሶሎሞን መዝሙር ብሎ ይጀምራል። መኃልየ መኃልይ ዘሰሎሞን ማለት ከመዝሙር ሁሉ የሚበልጥ መዝሙር ማለት ነው። ከመዝሙር ሁሉ የሚበልጥ መዝሙር በተባለው ዝማሬው ላይ ወዳጄ ሆይ ተነሽ አለ፣ ውበቴ ሆይ ነይ አለ። እግዚአብሔር ነው በሶሎሞን አድሮ ወዳጄ ሆይ ተነሽ አለው። እግዚአብሔር ነው በሶሎሞን አድሮ ውበቴ ሆይ ነይ አለው። ለምን ይሆን ወዳጄ ሆይ ነይ አለ? እሷ ለሁሉ ወዳጅ ናትና፣ እሷ የሁሉ ፍቅረኛ ናትና፣ የፍቅር እናት ናትና። ኢየሱስ ክርስቶስ ልጇ ፍቅር ነው። እሷ ደግሞ ለፍቅር እናቱ ናት። የሰው ሁሉ ወዳጅ ናትና ወዳጄ ሆይ ምን በይ አለ? አቤት ነይ አለ። ወዳጄ ሆይ ተነሽ አለ። ተነሺ፣ መከራ ከበዛበት ዓለም ተነሺ፣ የአይሁድ እንግልት ከበዛበት፣ የአይሁድ ስደት ከበዛበት ዓለም ወዳጄ ሆይ ተነሽ አለ። የፍቅር እናት ናትና። እንደገና ደግሞ ውበቴ ሆይ አላት። ምን ሆይ አላት? ውበቴ። መጀመሪያ ወዳጄ ነው ያላት። የሁሉ ወዳጅ ናት። እሱ ገና ሳትወለድ፣ ገና ወደዚህ ዓለም ሳትመጣ በመንፈስ ቅዱስ በእግዚአብሔር ጥበብ ተረድቶት ሶሎሞን ወዳጄ ሆይ አላት። ገና ሳትመጣ በትንቢት መነጽር ከርቀት አይቶ ወዳጄ አላት። ለምን? መንፈስ ቅዱስ ገልጦለታልና። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር አይሆን። እግዚአብሔር ገልጦለታልና ገና እሷ ሳትመጣ ወዳጄ ሆይ ብሎ ጠራት። ለምን? እሷ አስቀድማ በአምላክ ልቦና ታስባ ትኖር ነበር። እግዚአብሔር ዓለምን ለማዳን ሰውን ከሞት ወደ ሕይወት ለማሸጋገር ለሰው የመዳን ምክንያት አድርጎ ለዓለም ስለለያት በአምላክ ልቦና ውስጥ ታስባ ትኖር ነበር። ማን? ስሟ እንደ ማር ይጣፍጣል። ንገሩኝ። ማን? እመቤታችን። ዓለም ሳይፈጠር አስቀድማ በማን ልቦና ነበረች? በእግዚአብሔር ልቦና ነበረች። የአዳም ልጆች የሚድኑት እሷ ለመዳናቸው ምክንያት ሆና እንደሆነ ያውቃልና አስቀድሞ እግዚአብሔር በልቦናው አኖሯት ነበር። ማንን? እመቤታችንን። በአምላክ ልቦና ስላለች አምላክ ደግሞ በቅዱሳኑ አንደበት እያደረ ስለሷ ትንቢት ተናገረ። ነቢያት ስለሷ ትንቢት ተናገሩ። ማን እየገለጠላቸው? እግዚአብሔር እየገለጠላቸው። ካም የአባቱን እፍረት በገለጠ ጊዜ ያፌትና ሴም ደግሞ የአባታቸውን ሀፍረት በሸፈኑ ጊዜ ካም የአባቱን ሀፍረት ገልጧልና ካም ተረገመ። ካም ሲረገም ያፌት ደግሞ የአባቱን ሀፍረት ምን አደረገ? ሸፈነ። ምን አለ? ኖህ ትንቢት ተናገረ። በትንቢት ውስጥ ማን ነበረች? እመቤታችን ቅድስት ድንግል ማርያም። ምን ብሎ ትንቢት ተናገረ?
እንዲህ ተብሎ ነው የተጻፈው በዚህ በኦሪት ዘፍጥረት ምዕራፍ 9፣ ኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ጀምሮ እንዲህ ነው የሚለው። እንዲህ አለ ይላል። ተናጋሪው ኖህ ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ጀምሮ እንዲህ አለ፣ ከነዓን ርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ። የማን አምላክ? የሴም አምላክ እግዚአብሔር ይባረክ፣ ከነዓንም ለእርሱ ባሪያ ይሁን። እግዚአብሔር ያፌትን ያስፋ፣ በሴም ድንኳን ደግሞ ይደር። ማንን ያስፋ? ያፌትን ያስፋ። የያፌት ዘር ብዙ ይሁን፣ በሴም ድንኳን ደግሞ እግዚአብሔር ይደር። በማ ድንኳን ይደር? ንገሩኝ። በማ ድንኳን? በሴም ድንኳን እግዚአብሔር ይደር አለ። የሴም ድንኳን የተባለች እመቤታችን ናት። ከነገደ ሴም ተገኝታለችና የሴም ድንኳን፣ በሴም ድንኳን እግዚአብሔር ይደር አለ። ምን ማለት ነው? ከነገደ ሴም የአዳምን መርገም የሚያስወግድ ነገደ ሴም ከሆነች ከድንግል ማርያም ከሷ ማን ይወለድ ነው? ኢየሱስ ክርስቶስ ይወለድ ነው። ከዚህ ጀምሮ ከአዳም ጀምሮ እግዚአብሔር ስለ ድንግል ማርያም ብዙ ትንቢት አናገረ። ብዙ ነቢያት ስለ ድንግል ማርያም ትንቢት ተናግረዋል። የብዙዎቹን ዘርዝረን አንጨርስም። ኢሳይያስ ትንቢት ተናገረ። ምን ብሎ? ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙን ማን ትለዋለች? አማኑኤል ትለዋለች ብሎ። ሕዝቅኤል ደግሞ የተዘጋች መቅደስ አየሁኝ። ምን ያለች? የተዘጋች የምስራቅ ደጃፍ አየሁ፣ ወደ እርሷ ማንም አልገባም ማንም አልወጣም አለ። የሰራዊት ጌታ እግዚአብሔር ምን ብሏልና? ገብቶባታልና። ብዙዎች ስለ እመቤታችን ትንቢት ተናገሩ። ቅዱስ ዳዊትም በመዝሙሩ ስለ ድንግል ማርያም ትንቢት ተናገረ። ዳዊት ብቻ አይደለም፣ የዳዊት ልጅ ሶሎሞንም ትንቢት ተናገረ። ዳዊት ልጄ ሆይ እያለ ነው ትንቢት የተናገረው። ማን እያለ? ልጄ ሆይ። ማንን? ምንም የአምላክ እናት ብትሆን በዕድሜ ይቀድማታልና አባቷ ነውና ማን ብሎ ጠራት እመቤታችንን? ልጄ ሆይ የአባትሽን ቤት እርሽ እያለ ነው የተናገረው። ንጉሥ ውበትሽን ወዷል እያለ ነው የተናገረው። ልጄ ሆይ እያለ። የንጉሥ ዳዊት ልጅ ደግሞ ሶሎሞን እህቴ ሆይ አላት። ማን አላት? አባቱ ማን ብሏታልና? ልጄ ብሏታልና እሱ ደግሞ ማን አላት? እህቴ ሆይ ከሊባኖስ ነይ፣ ከነብሮች ተራራ ነይ እያለ ስለ ልደቷ ትንቢት ተናገረ። ይሄ ደግሞ ስለ እረፍቷ ነው። ውበቴ ሆይ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ለምን ውበቴ አላት? የእግዚአብሔር ልጆች በአዳም በደል በአዳም ኃጢአት ምክንያት በአዳም በደል በአዳም ኃጢአት ምክንያት ሁላችን ውበታችን ጠፍቶ ነበረ። በመርገመን ስጋ በመርገመ ነፍስ ሕይወታችን ቆሽሾ ነበር። ውበት አልነበረንም። የጽድቅ ውበት በእኛ ሕይወት ውስጥ አይታይም ነበር። ውበቴ አላት። ያ በኃጢአት የጠፋው ሕይወታችን በእመቤታችን ምክንያት ተለውጧልና ገና ሳይለወጥ ከርቀት እያየ ውበቴ ሆይ አላት። እሷን ውበት አድርጎ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ውበቴ ሆይ ለምን ምንድን ነው ያለው? እግዚአብሔር የያዕቆብን ውበት ወደደ ተብሎ ተጽፏል። የማንን ውበት? የያዕቆብን ምን ውበት ወደደ። ምንድን ነው የሚለው በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ፣ ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ ያዕቆብን ወደድኩ ኤሳውን ደግሞ ጠላሁ ይላል እግዚአብሔር። ማንን ወደድኩኝ?
ተኛችሁ? ምን አየሩ ስለቀዘቀዘ እናንተም ቅዝቅዝ ያላችሁ ይመስላል። እስቲ ነቃ በሉ። እግዚአብሔር ከሁላችን ጋር አይሆን። እግዚአብሔር ያዕቆብን ምን አልኩ አለ? ወደድኩ። ኤሳውን ደግሞ ምን አልኩኝ? ጠላው። አሁን እግዚአብሔር የሚያዳላ አምላክ አይደለም። አንዱን የሚወድ ሌላውን የሚጠላ አምላክ አይደለም። ያዕቆብን ወደድኩ ሲል ተክለ ቁመናውን አይደለም፣ ቁንጅናውን ውበቱን አይደለም። ኤሳውን ጠላው ሲል ተክለ ቁመናውን አይደለም። የያዕቆብን ምግባሩን ወደድኩለት፣ ቅድስናውን ወደድኩለት፣ በጎ ስራውን ወደድኩኝ። የኤሳውን ደግሞ ክፉ ስራ ምን አደረኩኝ? ጠላሁ። እግዚአብሔር በክፉ ስራችን እንዳይጠላ ልንጠነቀቅ ይገባል። እንዲወደን እንዲያፈቅረን በጎ ምግባር ሊኖረን ይገባል። ያዕቆብን ወደድኩ። እግዚአብሔር የያዕቆብን ውበት ወደደ። የያዕቆብ ውበት የተባለች እመቤታችን ቅድስት ድንግል ማርያም ናት። የያዕቆብ ምን ውበት? የያዕቆብን ውበት ወደደ። ከሰው ልጅ መካከል እግዚአብሔርን የሚማርከው አልተገኘም። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ምን ብሏቸዋል? ጎድሏቸዋል። ሁሉ ኃጢአትን ሰርተዋል። ኃጢአት ያልነካው፣ ኃጢአትን ያልሰራ፣ ከእግዚአብሔር ክብር ያልጎደለ የለም። ሁሉ በድለዋል። ግን ከበደለኞቹ ከሰው ልጆች መካከል ልዩ ውበት የነበራት ማናት? እመቤታችን። የያዕቆብ ውበት ለኛ ለአዳም ልጆች ውበታችን እሷ ናት። ምንድነው ያለው? ሁላችን ተሳሳትን አለ ኢሳይያስ። ሁላችን ተሳሳትን፣ ኃጢአትንም ሰራን፣ እንደ ቅጠልም ረገፍን፣ ንፋስም ትቢያን ጠርጎ እንደሚወስድ ተጠረግን። ጽድቃችን እንደ መርገም ጨርቅ ሆነ። ምናችን? ጽድቃችን እንደምን ሆነ? እንደ መርገም ጨርቅ። ተመልከቱ፣ እንደ መርገም ጨርቅ አለ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 5 ላይ ጽድቃችን የመርገም ጨርቅ ሆነ ይላል። አጸያፊ ሆነ ማለት ነው። ጸያፍ ሆነ። ጽድቃችን ተበላሸ፣ ሕይወታችን ቆሸሸ። በእግዚአብሔር ፊት ውበት አጣን። በእግዚአብሔር ፊት ደም ግባት አጣን። አሁን እግዚአብሔር ብዙ ጊዜ በስጋ ውበት ያላቸውን ሰዎች ብቻ አይደለም እየመረጠ የሚወደው። እግዚአብሔር ከኛ የሰውነት የስጋ ውበት ጋር ምንም ግንኙነት የለውም። በውበት የሚመርጥ ቢሆን ኖሮ በእግዚአብሔር ፊት ብዙ ቆንጆች ይመረጡ ነበር። አይደል እንዴ? አላችሁ። በውበት አይደለም የሚመርጠው። እሱ የተክለ ቁመናን ውበት ቢያይ ሂድና ሳሙኤልን ምንድነው ያለው? ከእሴይ ቤት አንግስልኝ ሲል እሴይ ያቀረበው እኮ የመጀመሪያውን መልከ መልካሙን ኤልያብን ነው። ቁመቱ ያማረውን በዙፋን ላይ ቢቀመጥ የሚያስፈራውን የሚያስደነግጠውን ኤልያብን፣ አሚናዳብን እነዚህን ነው የደረደረው። መጨረሻ ላይ ቅባቱ ለነዚህ አልፈላም። የንግስናው ቅባት ለነሱ ሊፈላ አልቻለም። ሌላ የለህም አለው። አይ ምንም የማይረባ አንድ የበግ እረኛ አለ ነው ያለው። አሁን እግዚአብሔር መልከ መልካሞቹን ውበት ያላቸው ብቻ የሚመርጥ ቢሆን እኛ መልክ የሌለን ወድቀን ቀርተን ነበር። ግን የያዕቆብን ውበት ወደደ ሲል ንጽህናውን ነው። ለያዕቆብ ደግሞ ንጽህናው ማናት? ለአዳም ልጆች ንጽህናችን ማናት? እመቤታችን ቅድስት ድንግል ማርያም። እሷን የሰጠን እግዚአብሔር የተመሰገነ ይሁን። ርስትን ስናጣ፣ ከእግዚአብሔር ኅብረት ከእቅፉ ስንለይ፣ ወደ ምድረ ፋይድ ስንወድቅ እኮ አዳም በልቡ ተሸክሞ የወረደው ማንን ነው? እመቤታችንን። በቃ ያችን የእረፍት ሀገር፣ ያችን የደስታ ሀገር አፍላጋት የሚፈሱባትን ፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ የሚፈሱባትን ገነትን ትቶ ሲወጣ በልቡ ተስፋ ያደረገው ማንን ነው? እመቤታችንን። ለዚህ ነው አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት፣ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነበርሽ። ማናት ተስፋው? እመቤታችን። ይችን የአዳምን ተስፋ የያዕቆብ ውበት የተባለችውን ሶሎሞን ከርቀት ስላየ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ጠራት። ወዳጄ ውበቴ አላት። ለያዕቆብ ውበቱ ናት ብለናል። ያዕቆብ ወንድሙ ኤሳው ሊገድለው ሲያሳድደው እናቱ ልጄ ያዕቆብ ሆይ ወንድምህ ኤሳው ሊገድልህ ያሳድድሃል፣ አሁን ከሱ ፊት ካልኮበለልክ ያጠፋሃል፣ ይገድልሃል፣ ተሰደድ፣ የአባትህን የኔን የእናትህን ቤት ይሄን የምትኖርበትን ሀገር ትተህ ወደዛ ወደ ላባ ሂድ፣ ወደ ተራራማው ወደ ኤፍሬም ሀገር ተሰደድ አለችው። ያዕቆብ የተወለደበትን ቤት ትቶ እናት አባቱን ትቶ ሀገሩን ትቶ ተሰደደ። ወንድሙ እንዳይገድለው እየፈራ እየደነገጠ ተጉዞ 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 በብቸኝነት ሕይወት ውስጥ በረሃውን እያቋረጠ ሄዶ ከአንድ ስፍራ ደክሞ ተኛ። ተኝቶ ህልም አለመ። መሰላል ከምድር እስከ ሰማይ ተተክላ ማለት ነው። እግዚአብሔር ሌሊቱን የያዕቆብ ሌሊት ያደርግልን። ያዕቆብ በስደት ውስጥ ተመልከቱ። ያዕቆብ በመከራ ውስጥ፣ ያዕቆብ ወንድሙ ሊገድለው ከእርሱ በተሰደደ ጊዜ ድንጋይ ተንተርሶ ተኛ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 13 ላይ እንደተጻፈ ማለት ነው። ድንጋይ ተንተርሶ ተኛ። ለካ በመከራ ውስጥ እግዚአብሔር አለ። ለካ በስደት ውስጥ ከሚሰደዱት ጋራ እግዚአብሔር አለ። ይህንን ማመን ነው። አንዳንድ ጊዜ ተሰደን ግራ የገባን ሰዎች አለን። የተጨነቅን፣ ስደት በረሃ የሆነብን፣ ስቃይ የሆነብን፣ በሕይወታችን እርካታ ያጣን የምንበረግግ ሰዎች እንኖራለን። ያዕቆብ እየበረገገ ነው። ማን ይዘኛል እያለ፣ ኤሳው ይዘኛል እያለ ግን በሚበረግግበት በዛ በስደት ጉዞ ላይ መሰላል ተተክሎ በመሰላሉ ጫፍ ላይ ደግሞ እግዚአብሔር ተቀምጦ መላእክት ሲወጡ ሲወርዱ አየ። ማን? ያዕቆብ አየ። በመሰላሉ ላይ የተቀመጠው እኔ ካንተ ጋር ነኝ አለው። እግዚአብሔር ከሁላችን ጋር አይሆን። እኔ ከማን ጋር ነኝ? ካንተ ጋር ነኝ። በምትሄድበት ሁሉ አብሬህ እሆናለሁ። በምንሄድበት ሁሉ እግዚአብሔር አብሮን ይሁን። አብሬ እሆናለሁ፣ እባርክሃለሁ፣ አሰፋሃለሁ፣ በምትሄድበት እጠብቅሃለሁ እያለ ሁሉን ነገር ዘረዘረለትና የነገርኩህን እስካደርግልህ ድረስ አልተውህም አለው። እግዚአብሔር አይተወን። ምን አልልህም? አልተውህም። በቃ የነገርኩህን እስክፈጽምልህ ድረስ እስካደርግልህ ድረስ አልተውህም። በማን ላይ የተቀመጠው ነው ይሄንን ያለው? በመሰላሉ ላይ። መሰላሏ ማን ናት? እመቤታችን ቅድስት ድንግል ማርያም የያዕቆብ ውበት የተባለች እሷ ናት። ያዕቆብን ያነጋገረው በመሰላሉ ላይ የነበረው እግዚአብሔር ነው። ዛሬም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ይኸው በቃሉ ያነጋግረናል። ይኸው በቃሉ ያጽናናናል። ይኸው በቃሉ የሚያስፈልገንን የልቦናችንን ጥያቄ ይመልስልናል። አሁንም ያልተመለሰ ጥያቄ ካለን እሱ ይመልስልን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አለ ሶሎሞን። ለምን ይሆን ነይ ያለው? እግዚአብሔር በሶሎሞን አድሮ ነው አለ። በሶሎሞን አድሮ ወዳጄ ሆይ ተነሽ፣ ውበቴ ሆይ ምን በይ ነይ። ከየት ነው ነይ ያላት? እመቤታችን በዚህ ዓለም ስትኖር ኑሮዋ ጠቅላላ የመከራ ኑሮ ነው። የምን ኑሮ ነው? አቤት የመከራ ኑሮ ነው። የሐዘን ኑሮ ነው። የእንባ የሰቆቃ ኑሮ ነው። አታስታውሱም? ሕፃኑን ይዛ ወደ ቤተ መቅደስ ሄደች። በቤተ መቅደሱ በር ላይ ተኝቶ የነበረው ያ የ500 ዓመት የዕድሜ ባለጠጋ ስምዖን አረጋዊው ሰው አንስቶ አቀፈ። ማንን? ኢየሱስ ክርስቶስን። ዓይኖቼ በሰው ሁሉ ፊት የገለጥከውን ማዳንህን አይተዋልና ባሪያህን ምን በለኝ አሰናብተኝ ካለ በኋላ ስለ ኢየሱስ ክርስቶስ ለሚያምኑት ሕይወት ለማያምኑበት ደግሞ የእንቅፋት ድንጋይ እንደሆነ ትንቢት ከተናገረ በኋላ ባንቺ በነፍስሽ ሰይፍ ያልፋል አላት። በነፍስሽ ምን ይላል? ሰይፍ ያልፋል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ባንቺ ደግሞ በነፍስሽ ምን ያልፋል አለ? ሰይፍ ያልፋል። በነፍስሽ ሰይፍ ያልፋል ብሎ እመቤታችን እሱን ከወለደችበት ከዚያ ጊዜ ጀምሮ ከዚህ ዓለም እስከምትለይ ድረስ ሕይወቷ በመከራ የተሞላ እንደሆነ ትንቢት ተናገረ። ምንድነው ያለው? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ነው ያለው። ውበቴ ሆይ ነይ። እመቤታችን በዚህ ምድር የምትኖርበት ኑሮ አበቃ። የሚያበቃበት የቀኑ መቋጫ ደረሰ። የእንግድነት ዘመኗን በዚህ ዓለም ያለውን የእንግድነት ወራት እመቤታችን ፈጸመች። እኛም የምንኖረው እኮ በእንግድነት ዓለም ውስጥ ነው። ይሄንን ታምናላችሁ? በምን ውስጥ ነው የምንኖረው? ዝም አላችሁ። በምንድን ነው የምንኖረው? አሜሪካ ብቻ አይደለም የእንግድነት ሀገራችን፣ ዓለም እቺ የምንኖርባት ምድር የእንግድነታችን የመቆያ ጊዜ ናት። ምን ቆየው በዚች ዓለም ላይ ነው። ምንድነው ያለው ቅዱስ ዳዊት በመዝሙር 38 ቁጥር 12 ላይ፣ መዝሙር 38 ቁጥር 12 ላይ አቤቱ ጸሎቴን ስማ። እግዚአብሔር ጸሎታችንን ይስማ። ምኔን ስማ? ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበል። እኔ በዚህ ምድር ላይ ምጻተኛ ነኝና። በዚህ ምድር ላይ ምንድን ነኝ? ምጻተኛ ነኝና እንደ አባቶቼም እንግዳ ነኝና። እንደማን? በቃ ከኔ በፊት እንደነበሩት እንደ ደጋጎቹ ምንድን ነኝ? እንግዳ ነኝና ወደማልመለስበትም ሳልሄድ አርፍ ዘንድ። ምን ወደማልልበት? ወደማልመለስበት። ማን ነው ከኛ መካከል ሞቶ ተመልሶ የመጣ አለ? አለ። ስለዚህ የሚሄዱት ሁሉ ወደማይመለሱበት ነው። እኛም ነገ ወደማንመለስበት ምን እንላለን? እንሄዳለን። ከመሄዴ በፊት ግን አርፍ ዘንድ አለ። ኃጢአት አድክሞት ነበርና በጽድቅ አርፍ ዘንድ፣ በቅድስና አርፍ ዘንድ፣ በንስሐ አርፍ ዘንድ እለምንሃለሁ። ከመሄዴ በፊት በኃጢአት ደክሜያለሁና ከኃጢአት አሳርፈኝ ነው። እግዚአብሔር ከኃጢአት ያሳርፈን። አዎ የእንግድነት ዘመኗን እመቤታችን በዚህ ዓለም የምትኖርበትን ጊዜ ጨረሰች። ምንድን ነው የሚለው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነታችሁ ዘመን በፍርሃት ኑሩ። በምናችሁ ዘመን? አሁን ይሄ ነው ያልገባን። ብዙ ጊዜ ይሄ ነገር አልገባንም። በእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነታችሁ ዘመን በፍርሃት ኑሩ። ማንን በመፍራት? እግዚአብሔርን በመፍራት፣ ከኃጢአት በመለየት በቅድስና ኑሩ። በእንግድነታችን ዘመን ይህንን ልናስብ ነው የሚገባ። አሁን የእመቤታችንን የእረፍት በዓል ስናከብር እኛ እንደምናርፍ ማወቅ አለብን። የክርስቶስ መሞቱ መነሳቱ ለኛ የሚያስተምረን ትምህርት አለ። የድንግል ማርያም እረፍቷና ትንሣኤዋ ለኛ የሚያስተምረን ትምህርት አለ። ኢየሱስ ክርስቶስ ቅዱስ ጳውሎስ ምንድን ነው ያለው? የትንሣኤ